بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። በማስከተል ዛሬ እዚህ ስለመጣንበት ጉዳይ መግቢያ የማደርገው በታላቁ የሀገራችን ታዋቂ ጀግና አባት በነበሩት በአባጅፋር ስም ሶስት መስመር ያዘጋጇት ጠቅሳለች ወይም ግጥም፣ በእሷ ነው የምጀምረው። አባ ጅፋር ብቻ ተብለው ሲጠሩ በቀድሞ ገድላቸው ጀግና ሰው ነበሩ። የኢትዮጵያ አባት ዝነኛ ታላቅ ሰው፣ ታሪክ ጥለው ሄዱ ማንም የማይረሳው። ከሀበሻም አልፈው በመካ ምድር ላይ ለወገናቸው ህንፃን አላስገነቡም ወይ? መደገም አለበት ዛሬም ወለጋ ላይ ትልቅ ዩኒቨርሲቲ ነቀምቴ ምድር ላይ በሚል ነው የምጀምረው መልእክቴን የማስተላልፈው። ሸዋል 17 1440 ዓመተ ሂጅራ ወይም ደግሞ June 20 2019 ላይ አሁን ባለንበት ቦታ ከፍተኛ የሆነ የገቢ ማስተባበር ወይም የገቢ ማሰባሰብ ፕሮግራም ነቀምቴ ላይ ለሚገነባው ታላቁ የኢስላሚክ ዩኒቨርሲቲ የገቢ ማሰባሰብ ፕሮግራማችን ነው ማለት ነው። ይህንኑ ዕለት ታሳቢ በማድረግ የትም ሀገር ያላችሁ ሙስሊም ወንድምና እህቶቻችን ይህንን ዩኒቨርሲቲ ለማስገባት በያላችሁበት ቦታ ሆናችሁ በሚለቀቀው የባንክ አካውንት ገቢ ከማድረጋችሁ ጋራ ሪያድ አካባቢ የምትገኙ ኢትዮጵያውያን ሙስሊሞች ወንዶችም ሴቶችም ይህን ዩኒቨርሲቲ ለማስገንባት ያስችል ዘንድ በሚደረገው የገቢ ማሰባሰብ ፕሮግራም ላይ እንድትገኙ ጥሪያችንን እናስተላልፋለን። ቦታው አሁን ያለንበት ቦታ ሪያድ መኽረጅ 25 በመባል የሚታወቀው ስፍራ ነው። 25ን U-turn አድርገን እንደተመለስን ልክ እንዳሳየኋችሁ ማለት ነው፣ ሁለት መሀጣዎች ይመጣሉ። ሁለቱን አልፈን በሁለተኛው ላይ ወደ ቀኝ ገባ ብለን ትንሽ ወረድ እንዳለን ቃአው ፊት ለፊታችን በስተግራ አቅጣጫ ይገኛል ማለት ነው። ለበለጠ መረጃ ደግሞ location ና በጽሁፍም የተወሰኑ መልእክቶች ስለሚተላለፉ በዛው መገናኘት እንችላለን። የተከበራችሁ ሙስሊም ወንድምና እህቶች፣ አላህ ስብሓነሁ ወተዓላ ሰደቀተን ጃሪያን በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ባስተላለፉልን መሰረት ለነገ ለአኸራችን ሞተንም ቢሆን ቋሚ ሊሆን የሚችልን ነገር መስራት እንደሚገባን ነግሮናል። ነቢዩም በሐዲስ አስረድተውናል። ለዚህ ለሚቀጥለው ትውልድ በዲኑ ላይ ሊጠነክር መሰረት መጣል የግድ ይሆናል። አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።